ፈተና እየደረሰ ነው። እንግሊዘኛ ምን ላጥና፣ እንዴትስ ላጥና፣ መቼ መቼ ላጥና እና ስንት ሰዓት ላጥና የሚሉት ጥያቄዎች ከብዙ ተማሪዎች ከሚመጡልኝ ጥያቄዎች መካከል አንደኛዎቹ ናቸው። So እነዚህን ጥያቄዎች ዛሬ የምመልስ ይሆናል ማለት ነው። ኤልያስ ነኝ ከዊንግዋን አካዳሚ። ዛሬ እንግዲህ እንግሊዘኛን በተመለከተ ለ exam እንዴት እናጠናለን እና ምን ምን ነገሮችን እንሸፍናለን፣ ስንት ሰዓት እናጠናለን የሚሉትና መሰል ነገሮችን የምናይ ይሆናል ማለት ነው። አብራችሁን ቆዩ። ምን ምን ነገሮችን እንሸፍን የሚለውን ከማየታችን በፊት በቅድሚያ ፈተናው ምን ምን ነገሮችን ይዟል የሚለውን ለይተን ማወቅ አለብን። እንግሊዘኛ entrance exam አራት section ኖች ይኖሩታል። እነዚህ አራት section ኖች comprehension section፣ writing section፣ language focus section እና communicative practice part ኦች አሉት። እነዚህ አራት part ኦች በውስጣቸው ሌሎች ብዙ section ኖችን ይዛሉ። ከነዚህ ውስጥ ከፍተኛ section በውስጡ የያዘው writing ነው። ሌሎቹ ለምሳሌ comprehension section ሶስት part ኦችን ይዟል። Vocabulary አለው፣ passage reading አለው፣ paragraph coherence አለው። እነዚህ እነዚህ ነገሮች ያሏቸው አሉ በየውስጣቸው ማለት ነው። So ብዙ ከሆኑ ምን ምን ብናጠና ነው cover የምናረጋቸው ወይስ እንዴት ብናጠና ነው cover የምናረጋቸው? ብዙ ተማሪ ያው እንደዚህ አይነት ነገር ውስጥ የሚገባው መጽሐፎቹን direct ተከትሎ ለማጥናት ስለማይመች ነው። ዋናዎቹ መጽሐፎች direct ተከትሎ ለማጥናት አይመችም እና ከዛ አንጻር ምን ምን ነገሮችን እናጥና ሲሉ ብዙ ጊዜ ተማሪዎች እታዘባለሁ። እና ይህን በተመለከተ እንግዲህ እንዴት ማጥናት እንዳለባችሁ ነው ዛሬ ሀሳብ የምሰጣችሁ ማለት ነው። በዋናነት ሶስት የሚጠኑ ነገሮች አሉ እንግሊዝኛ ላይ። አንደኛው grammar ነው፣ ሁለተኛው vocabulary ነው፣ ሶስተኛው ደግሞ passage reading ራሱን ችሎ መጠናት ያለበት ነገር ነው። ምክንያቱም እነዚህ ከጠቀስናቸው ውስጥ grammar section ያልነውና ወይም comprehension section ማለት ነው። Comprehension section ያልነውና language focus section ኑ ብቻውን ከ60% በላይ ጥያቄዎችን የሚይዝ ነው። So እነዚህ ሁለቱን ነገሮች ከፍተኛውን portion የያዙት ነገሮች በአብዛኛው passage reading እና grammar በማጥናት እንዲሁም vocabulary በማንበብ የምንመልሳቸው ናቸው። So እነዚህ ነገሮች ሶስቱን ነገሮች እንዴት እንደምታጠኑ፣ መቼ መቼ እንደምታጠኑ አሁን የምነግራችሁ ይሆናል ማለት ነው። በቅድሚያ እንግሊዝኛ መቼ መቼ እናጥና ወይም በሳምንት ለስንት ቀን እናጥና የብዙ ተማሪዎች ጥያቄ ስለሆነ እሱን ልመልስ። በሳምንት ለስንት ቀን እናጥና ለሚለው በሳምንት ብትችሉ ስድስቱንም ቀን ብታጠኑ advice አደርጋለሁ እኔ። ምክንያቱም እንግሊዝኛ እንደ ሌሎቹ 3 ሰዓት 4 ሰዓት ጥናት አይፈልግም። እንግሊዝኛ ሌሎቹን አጥንታችሁ መጨረሻ ላይ ልታጠኑት የምትችሉት የትምህርት አይነት ነው። So በሳምንት ብትችሉ ሁሉንም ቀን፣ ካልቻላችሁ ማለትም ሌሎቹ በጣም ጊዜ የሚወስዱባችሁ አይነት ከሆነ ግን በ2 ቀን አንድ ጊዜ cover ማድረግ አለባችሁ ማለት ነው። በ2 ቀን አንድ ጊዜ cover ማድረግ አለባችሁ። ከዛ ባለፈ ለስንት ሰዓት እናጥና ነው ቀጣዩ ጥያቄ። At least በምታጠኑበት ሰዓት ቅዳሜን አይጨምርም። ይሄ ከሰኞ እስከ ዓርብ ያለውም ማለት ነው። At least ለአንድ ሰዓት ማጥናት አለባችሁ። ምክንያቱም እንደነገርኳችሁ እኔ ይሄንን ፕላን እያወጣሁላችሁ ያለሁት ለራሱ ፕሮግራም ይዛችሁለት 2 ሰዓት 3 ሰዓት መድባችሁ የምታጠኑ ተማሪዎች አላችሁ። ያ በጣም appreciate የሚደረግ ነገር ነው። በርቱ። ይህን እያልኩ ያለሁት ግን ሌሎች ትምህርቶች busy ላደረጓችሁ ተማሪዎች፣ ሌሎቹን እያጠናችሁ እንግሊዝኛ ማስገባት ለፈለጋችሁ ተማሪዎች ሌሎቹን ታጠናላችሁ። Finally የመጨረሻው subject ኣችሁ ግን እንግሊዝኛ ይሆናል ማለት ነው። So አንድ ሰዓት በቀን ብትሰጡት ለእንግሊዝኛ ወይ ደግሞ በ2 ቀን አንድ ቀን አንድ ሰዓት ብትሰጡት በቂያችሁ ነው። ቢያንስ ነው ያልኩት። ከቻላችሁ 2 ሰዓት ስጡ። ግን ካላችሁ ጊዜ አንጻር እናንተ ናችሁ የምትመድቡት። መጨረሻውን ግን ወለሉ መጨረሻው ስንት ሰዓት ነው? አንድ ሰዓት በቀን ማጥናት አለባችሁ ግዴታ። ከዚህ ከወረደ ነገሮችን cover ለማድረግ ጊዜው ሊያጥራችሁ ስለሚችል ማለት ነው። So ሰዓቱንና ቀኑን ከወሰንን በሳምንት ብትችሉ 6 ቀን ከሰኞ እስከ አርብ ዋና፣ ቅዳሜ ደግሞ revision ነው። ይሄ በሳምንት 6 ቀን ብለን ያዝነው። ከዛ ደግሞ ሰዓትን ስንመድብ ደግሞ ቢያንስ ስንት ሰዓት አል አንድ ሰዓት ከሌሎች ትምህርቶች ካጠናን በኋላ ልናጠናው እንችላለን ማለት ነው። ከዛ ምን እናጥና ነው? ምን መጽሐፍ እናጥና፣ ምን እናንብብ? የብዙ ተማሪዎች ጥያቄ ነው ይሄ ደግሞ። እንደ ዊንግዋን አንድ PDF አዘጋጅተንላችኋል፣ cover የምታደርጓቸውን ነገሮች ማለት ነው። ቻናላችን ላይ ታገኙታላችሁ። ቻናሉ description ላይ ያለላችሁ፣ እዚሁ YouTube channel description ላይ ያለላችሁ ገብታችሁ ቻናል ውስጥ download አድርጋችሁ መጠቀም ትችላላችሁ። ያን ተከትላችሁ እንድታነቡ ማለት ነው። በመጀመሪያ መጠናት ያለበት grammar section ነው። Grammar section ብቻውን ረዘም ያለ ጊዜ ተሰጥቶት ከወር እስከ አንድ ወር ከ15 ቀን ተመድቦለት ሊጠና የሚገባ ትምህርት ነው። አንድ ሰው grammar ካወቀ በኋላ ከዛ በኋላ vocabulary መጨመር ነው ለራሱ ማለት። Grammar section ን ከጨረሰ ከዛ በኋላ vocabulary ቃላትን እየጨማመረ ያንን የሚያውቀውን grammar ነው ማዳበር የሚችለው። So መጀመሪያ የሚቀድመው grammar ነው ማለት ነው። Grammar ኡ ላይ ከተስማማን ከ grammar በኋላ passage reading ቴክኒኮች አሉት። እንዴት Speed ኣችንን መጨመር እንችላለን passage ስናነብ። እነሱንም ነግራችኋለሁ መጨረሻ ላይ ማለት ነው። So መጀመሪያ ምን አልኩኝ? Grammar ታጠናላችሁ። Grammar ስናጠና ምን ምን ነገሮችን cover እናርግ፣ ከምን ላይስ cover እናርጋቸው? ብዙ source ኦች አሉ እንደምታውቁት፣ በጣም ብዙ YouTube channel ኦች አሉ። በጣም ብዙ የተለያዩ PDF ኦች አሉ፣ መጽሐፎች አሉ፣ የተለያዩ ቪዲዮዎች አሉ፣ ከውጭም ከሀገር ውስጥም የተሰሩ ማለት ነው። Grammar ን በተመለከተ እነዛን ሁሉ መጠቀም ትችላላችሁ። ግን ካለው ጊዜ አንጻር ይሄንንም ያንንም መቃረም ስለማይቻል፣ መጽሐፍም ቪዲዮም ሌሎች ነገሮችንም እናረጋለን ስንል ጊዜው ሊያጥርብን ስለሚችል በተቻለ መጠን አንዱ ላይ focused ሆነን ከዛ በኋላ እዛ ላይ source ካነሰን ነው ወደ ሌላኛው የምንሄደው ማለት ነው። So grammar ላይ በዋናነት ዘጠኝ ነገሮችን አውጥተንላችኋል። ዘጠኝ cover ታደርጓቸዋላችሁ ብለን ያሰብናቸው ነገሮች አሉ። እዚህ ላይ grammar ውስጥ ያካተትናቸው ነገሮች በ exam ውስጥ አራቱም section ውስጥ አሉ። Comprehension section ውስጥ አሉ፣ language focus section ውስጥ አሉ፣ writing section ውስጥ አሉ፣ communicative practice section ውስጥም አሉ ማለት ነው። So ሁሉም section ውስጥ ያሉትን በሙሉ አውጣተን በዘጠኝ ከፍለን PDF አዘጋጅተንላችኋል። PDF ኡን እንደነገርኳችሁ ቴሌግራም ቻናል ላይ ታገኙታላችሁ። Roughly ግን እዚህ ጋር የተወሰነ ገለጽ ላድርግላችሁ። በመጀመሪያ ማወቅ ያለበት አንድ ሰው እንግሊዝኛ especially base የሌላችሁ ተማሪዎች parts of speech ን deep deep knowledge ያስፈልጋችኋል። እዚህ ላይ parts of speech በውስጡ ስምንት ነገሮችን ይይዛል። ምን ምን የሚለውን አሁን እዚህ ላይ አልዘረዝርም። PDF ኡ ላይ እያንዳንዱ ተቀምጦላችኋል። እያንዳንዱ even በየውስጡ የሚይዘው ነገር አለ። ለምሳሌ noun ብለን የ noun አይነቶች አሉ። Common noun፣ proper noun እያልን የምንቀጥላቸው እያንዳንዱ ተዘርዝሮ ተቀምጦላችኋል። እነዛን detail እየገባችሁ ታነባላችሁ ማለት ነው። ማለት እኛ የሰጠናችሁ PDF በቂ ነው እያልኩ አይደለም። እኛ የሰጠናችሁ abstract ነው። PDF ኡ ምን ምን ማወቅ እንዳለባችሁ ነው የሚነግራችሁ። እነዛን ተከትላችሁ ግን ቪዲዮዎች ልታዩ ትችላላችሁ፣ ልታነቡ ትችላላችሁ ማለት ነው። So በመጀመሪያ parts of speech ን ማወቅ አለባችሁ። በውስጡ እንደነገርኳችሁ noun፣ pronoun፣ adjective፣ verb፣ adverb ስምንት ነገሮች አሉ። እነዛን detail ለማወቅ ትሞክራላችሁ ማለት ነው። Types of speech ን እንደጨረሳችሁ ወደ ምን ትሄዳላችሁ? Sentence structure ላይ ትሄዳላችሁ። Sentence structure ላይ ሶስት ነገሮች አሉ በውስጥ ያካተትነው፣ እነ clause እነ phrase አሉበት። እነሱ ደግሞ ይከፈላሉ። So እንዲህ ይከፈላሉ ስላችሁ በጣም exaggerate አርጋችሁ የሆነ ከባድ ነገር አርጋችሁ እንድትስሉት አይደለም። ውስጡ ሌሎች ነገሮች አሉት የሚነበቡ ለማለት ነው እንጂ በጣም simple ናቸው። ያው እንደምታውቁት ከትምህርት አይነቶች ውስጥ በጣም እየሰፋ የማይመጣ ትምህርት ቢኖር እንግሊዘኛ ነው። እንግሊዘኛ ዘጠነኛ ክፍል የተማራችሁት 10፣ 10 የተማራችሁት 11 እየደገሙ እንደመምጣት ነው። Just እኛ everyday ስለማንጠቀመው skilled አንሆንም language ኡ ላይ እንጂ እንግሊዘኛ as a bonus ሊሰጥ የሚገባ ትምህርት ነው። ለምሳሌ ሁሉም በየቋንቋው ሲፈተን፣ ለምሳሌ አማርኛ የምንናገር ሰዎች አማርኛ ስንፈተን ቀለል ይላል። ኦሮምኛ የሚናገር ሰው ኦሮምኛ ሲፈተን so simple language ኡን ሲፈተን ማለት same thing ነው። እንግሊዘኛም ላይ እኛ ካለን experience የተነሳ ወይ ደግሞ ከማንበብ ከማወቅ ወደኋላ በመቅረታችን ምክንያት ነው እንጂ እንግሊዝኛ as a bonus entrance exam ላይ እኛን lift up ሊያደርገን የሚገባ ነገር ነበር ማለት ነው። ሶስተኛው sentence structure ን ካነበባችሁ በኋላ tense ነው። ከዚህ በኋላ ብዙ ሰው grammar ሲጀምር ከ tense የሚጀምር ይመስለዋል። Normally tense ከነዚህ ነገሮች በኋላ ነው የሚመጣው። መጀመሪያ እነዛ እናውቃለን። ከዛ በመቀጠል ወደ tense እንመጣለን ማለት ነው። Tense ላይ እንደምታውቁት past፣ present እና future tense አሉ። በእነዚህ ውስጥ ደግሞ አራት አራት ወደ አራት አራት ይከፈላሉ tense ኦቹ። 12 የ tense አይነቶች አሉ። So እነዛን detail ማወቅ ይጠበቅባችኋል ማለት ነው። እነሱን አንብባችሁ ተረድታችሁ ተጠቅማችሁባቸው ከጨረሳችሁ በኋላ ወደ ምን ትመጣላችሁ? Punctuation ላይ ትመጣላችሁ። እንግዲህ ታያችሁ punctuation exam ኡ ያለው grammar section ላይ አይደለም። የት መሰላችሁ የምታገኙት exam ኡ? Writing section ላይ ነው። በእንግሊዝኛ entrance exam ላይ writing section ላይ punctuation and spelling አለ። እነሱን ነገሮች እዚህ ላይ cover ታደርጓቸዋላችሁ። ምን ላይ? Punctuation ላይ ስድስት አይነት punctuation mark ኦች አሉ። ስድስቱም ተዘርዝረውላችኋል። በነዛ መስመር ተከትላችሁ ታጠናላችሁ ማለት ነው። So እሱ እንደጨረሳችሁ agreement rule ኦች አሉ። ማለትም subject verb agreement፣ pronoun antecedent agreement፣ እነዚህን ነገሮች detail ታጠናላችሁ ማለት ነው። ከዛ በመቀጠል word formation ነው። Word formation ስል word እንዴት create የምናደርጋቸው word ኦች አሉ፣ prefix እና suffix በመጨመር። እነዚህ ደግሞ በጣም basic ናቸው። Even ለምን ይጠቅሟቸዋል? ለ SAT ፈተና ሁሉ ይጠቅሟቸዋል እነዚህ ነገሮች። So እነዚህን detail ማወቅ ይጠበቅባችኋል ማለት ነው። እነዚህን detail ማወቅ ይጠበቅባችኋል። ከዛ በመቀጠል sentence type ነው። አራት አይነት የ sentence አይነቶች አሉ። እነዚህን አራቱንም አይነት የ sentence አይነቶች detail ታነባላችሁ። Declarative፣ interrogative አራቱም ተዘርዝረውላችኋል። አሁን እዚህ ጋር ዝርዝር መዘርዘሩ ምንም አይጠቅምም ስላላስረዳችሁ ጊዜ መግደል ነው የሚሆነው። So ስምንተኛ ደግሞ እንደነገርናችሁ ከ exam አንጻር ስላዘጋጀንላችሁ ነገር common error ኦች፣ So language ላይ፣ እንግሊዝኛ language ላይ የሚሰራቸው common error ኦች exam ላይ በጣም ስለሚያስፈልጉን ማለት ነው። ለምሳሌ misplaced modifier ሊሆን ይችላል። Or double negatives። ለምሳሌ double negative "I don't know nothing" አይባልም። "I don't know nothing" አይባልም አይደለ? ሁለት negative word ኦችን አንድ ላይ መጠቀም ማለት ነው። So ምንድነው ልንል የምንችለው? "I don't know anything" ልንል እንችላለን እንጂ "I don't know nothing" አይባልም። So እንደዚህ አይነት ነገሮችን detail እንድታጠኑ ያግዛችኋል ብዬ አስባለሁ። ይሄኛው ደግሞ ስምንተኛው። ዘጠነኛውና የመጨረሻው style and usage። እዚህ ጋር ምንድነው? Formal versus informal። ይሄ ደግሞ ምን ላይ ይጠቅማችኋል? አሁን እንደነገርኳችሁ communicative part ኡ ላይ አራት section ኦች አይደል ያልነው? አንደኛው communicative part ነው። እዚህ ጋር formal ና informal ሲሆን እንግሊዝኛ ስንጠቀም ለምሳሌ ዶክተርና በሽተኛ communicative part ላይ ሊመጣ ይችላል። እዛ ጋር የምትጠቀሙት pronunciation፣ vocabulary precision ኑ እንደ informal ኡ አይደለም። ጓደኛችሁን ስታገኙ እንደምታወሩት አይደለም ዶክተሩን የምታወሩት። So እንደዚህ አይነት ነገሮች ፈተና ላይ በጣም consider የሚደረጉ ነገሮች ስለሆኑ formal ና informal እንዲሁም ደግሞ active and passive voice እነዚህን detail ታጠናላችሁ። እነዚህን በሙሉ በማንበብ maximum እንደነገርኳችሁ ወር ከ15 ቀን ውስጥ መጨረስ ትችላላችሁ። በቀን ለአንድ ሰዓት በማንበብ ማለት ነው። በቀን ለአንድ ሰዓት እያነበባችሁ በወር ከ15 ቀን ውስጥ መጨረስ ትችላላችሁ። በደንብ እየገባችሁ እየተጠቀማችሁበት ቢሆን advice አደርጋለሁ። እየተጠቀማችሁበት ቢሆን መልካም ነው። ከዛስ grammar part አንብባችሁ ጨረሳችሁ። Grammar part አንብባችሁ ከጨረሳችሁ በኋላ ምንድን ነው የምታጠኑት? Grammar part አጥንታችሁ ከጨረሳችሁ በኋላ passage reading ላይ ነው የምትገቡት። ምክንያቱም passage reading almost የ exam ኡን 20 ና 30% cover ያደርጋል። Passage reading ሶስት passage ኦች or ደግሞ ሁለት passage ኦች ሊኖሩ ይችላሉ exam ላይ። So እነዚህን passage ኦች፣ passage እንደ gift ነው ወይም እንደ ቦነስ ነው ተደርጎ የሚታየው passage። ነገር ግን እኛ ጋር ብዙ ጊዜ passage ሲከብደን እናያለን። Passage ከብዷችሁ ሳይሆን exam ላይ miss የምታደርጉት ከጊዜው ጋር አብሮ መሄድ ስለሚያቅታችሁ ነው ብዬ ነው ማምነው። ምክንያቱም ያን ሁሉ passage አንብቤ በሚል ምክንያት just መልስ መልሱን አገኛለሁ ብላችሁ ስትሞክሩ ነው miss የምታደርጉት እንጂ passage normally ተማሪን support ለማድረግ ነው የሚወጣው exam ላይ። ምክንያቱም መልሱ እዛው አለ፣ ጥያቄውም አለ እንደማለት ነው passage ማለት። So passage ላይ ምንድን ነው እናንተ ማሻሻል ያለባችሁ? Speed ኣችሁን ነው ማለት ነው። እና speed ኣችንን እንዴት እናሻሽል ነው ጥሩ ጥያቄ ሊሆን የሚችለው። Speed እንዴት እናሻሽል? Passage ን እንዴት በፍጥነት አንብበን መጨረስ እንደምንችል ስናነበው ደግሞ እየተረዳን ሆኖ መሆን አለበት አይደለም ያልከው። So የዚህን ቴክኒክ Jim Kwik Limitless የሚል መጽሐፍ አንብባችሁ የምታውቁ ከሆነ ብዙ ቪዲዮዎች ላይ review ተሰርቶለታል። በመሰረቱ እኔ የመጀመሪያው እንግሊዝኛ መጽሐፍ ካነበብኳቸው ውስጥ መጀመሪያ ያነበብኩት የእንግሊዝኛ መጽሐፍ የ Jim Kwik ን Limitless ነው እና ትወዱታላችሁ ብታነቡት። እንደዚህ አይነት ብዙ ቴክኒኮችን ይዟል። Even ለምን መማርን ራሱ እንድንማረው ያደርገናል፣ የመማርን ትርጉም ይሰጠናል። እና ከሱ መጽሐፍ ላይ ያገኘሁትን በጣም ጥሩ information ነው share ማድረጋችሁ እዚህ ጋር ማለት ነው። እንዴት ቶሎ passage ን አንብበን መረዳት እንችላለን የሚለው ማለት ነው ቴክኒኮች። የመጀመሪያው ቴክኒክ passage ስታነቡ ምን መጠቀም አለባችሁ? ወይ ጣታችሁን መጠቀም አለባችሁ ወይ ደግሞ እስክሪብቶ or እርሳስ መጠቀም አለባችሁ ማለት ነው። እየጠቆማችሁ ስታነቡ ሙሉ በሙሉ focus ኣችሁ ጽሁፉ ላይ ስለሚሆን ሀሳባችሁ ስለማይሰረቅ understand የማድረግ መጠናችሁ ይጨምራል ማለት ነው። ወይም capacity ያችሁ ይጨምራል፣ የመረዳት አቅማችሁ ይጨምራል ማለት ነው። ስለዚህ የመጀመሪያው በተቻለ መጠን ምናችንን መጠቀም፣ ጣታችንን ወይ ደግሞ እርሳስ እስክሪብቶ መጠቀም ማለት ነው ስናነብ። ሁለተኛው ቴክኒክ ደግሞ ከዚህ ቀጥሎ እንግዲህ ተያይዞ ነው እንጂ አንድ ብለን አማራጭ አይደለም። ከዚህ ተያይዞ የሚሄድ ነው። Visualize ማድረግ። ለምሳሌ ስለ የሆነ ሰውዬ እያወራ ከሆነ እያነበብን ያለ ነው፣ ያን ሰውዬ visualize ማድረግ። ይሄ visualize ማድረጋችን ለምን ይረዳናል? በጭንቅላታችን ውስጥ ቃላቱን ድጋሚ እንዳንጠራው። አንዳንድ ጊዜ ስናነብ ሁለቴ ነው የምናነበው። አንድ በአፋችን እናነብና አንድ በጭንቅላታችን ድጋሚ እናነባለን። ማናውቀው language ስናነብ እንደዚህ አይነት ልምምዶች አሉና ይሄን ለመቅረፍ visualize ማድረግ፣ visualize ስናደርገው የምናነበውን ነገር ምን ከማድረግ እንቆጠባለን ማለት ነው። ድጋሚ በአእምሯችን ከማንበብ ከመጥራት እንቆጠባለን ማለት ነው። በነገራችን ላይ ጮክ ብሎ አለማንበብን Jim Kwik ከሚያዛቸው ነገሮች ውስጥ አንዱ ነው። ነገር ግን ያው እናንተ exam room ውስጥ እንደመሆናችሁ መጠን ወደፊት exam ስትፈተኑ ጮክ ብላችሁ ማንበብ ስለማትችሉ እዛ ላይ ያው ስትለማመዱ ጮክ ብላችሁ አታነቡም ብዬ expect አድርጌ ይህን step ዘልየዋለሁ እንጂ ያው ድምፅ አውጥቶ ማንበብ speed ኣችሁን ይቀንሰዋል። እያነበቡ ጮክ ብሎ እያነበቡ መሄድ፣ so ድምጻችሁን አጥፍታችሁ የምታነቡት ያው በውስጣችሁ ነው ማለት ነው። So ይህን ታሳቢ አድርጋችሁ ነው የምትይዙልኝ ማለት ነው። So ሁለት step ኦችን አየን። አንድ እየጠቆሙ ማንበብ፣ ሁለት visualize ማድረግ። ሶስተኛው step እና በጣም basic ኩ step ብዙ ቃላትን በአንድ ጊዜ ማንበብ። ለምሳሌ "He is reading" የሚል ተጽፎ ከሆነ he ን መጀመሪያ አይቶ ከዛ is ን ከዛ reading ን እንደዚህ አይደለም ማየት ያለብን ስናነብ። He is reading ን አንዴ ነው grasp አድርገን ነው የምናልፈው። ስናልፍ ሶስቱን ቃል አንዴ አንብበን ነው he is reading እንደሆነ ተረድተን ነው የምናልፈው። ይሄ ነገር አሁን abstract ሊመስላችሁ ይችላል፣ ግን እንደነገርኳችሁ እያጠናችሁ እየተጠቀማችሁበት ስትሄዱ በጣም ይጠቅማችኋል። አንደኛ በጣም በአጭር ደቂቃ ውስጥ ንባብ ለመጨረስ ያግዛችኋል። ሁለተኛ understand አድርጋችሁ ነው የምታነቡት፣ ዝም ብላችሁ አንብባችሁት አይደለም የምታልፉት ማለት ነው። So ለዚህ ሁሉ ነገር ይረዳችኋል። ምን ማድረግ? Multiple word ኦችን አንዴ ማንበብ። Multiple word ኦች ሲባል ከዚህም ከዛም ከዛም ማንበብ አይደለም። አንድ sentence እያነበብን ያለነው sentence አለ። እዛ ላይ ቃል በቃል ማንበብ ሳይሆን አንዴ grasp እያደረጉ መሄድ ማለት ነው። Like sentence ኡን አንድ ጊዜ አይቶት አንብቦ እንደመሄድ እንደማለት ነው። ይሄን through time በ experience የምታሻሽሉት ነገር ነው። ግን መጀመሪያ ይሄን ነገር ለማድረግ ራሳችሁን አሳምናችሁ መግባት ስላለባችሁ ማለት ነው። አራተኛውና የመጨረሻውና በጣም basic ኩ technique ለራሳችሁ የ time limit አበጅቶ ማሻሻል ነው። ምን ማለት ነው? ይሄ ማለት ለምሳሌ entrance exam ላይ ያሉ passage ኦች አሉ። So ከነዛ passage ኦች ውስጥ አንድ paragraph ትመርጡና አንዱን paragraph በምታውቁት ከዚህ በፊት ታነቡበት በነበረው speed ታነባላችሁ ዝም ብላችሁ ማለት ነው። ይሄን ስታነቡ እንግዲህ ከላይ ያልኳቸውን ነገሮች ትጠቀማላችሁ። ምን አንድ ጣታችሁን ትጠቀማላችሁ ወይ እስክሪፕቶ ትጠቀማላችሁ። ሁለተኛ visualize ለማድረግ ትሞክራላችሁ። ሶስተኛው ግን ስታነቡ አንድ ጊዜ እንደዚህ በጣም በፍጥነት ነው የምትሄዱት ማለት ነው። እንዲህ ስታነቡ ምን ይጠቅማችኋል? ይሄ ብዙ ቃላትን በአንድ ጊዜ ለመያዝ ትሞክራላችሁ፣ ለማንበብ ማለት ነው። አራተኛው እንደዛ እያነበባችሁ ምን ደቂቃ ትይዛላችሁ? አንዱን paragraph የጨረሳችሁበት። ለምሳሌ አንዱን paragraph በ4 ደቂቃ ጨርሳችሁ ከሆነ ድጋሚ timer set ታደርጋላችሁ። አሁን 4 ደቂቃ ነው መጀመሪያ ላይ ጨርሳችሁ። So አሁን set ስታደርጉ በ3 ደቂቃ ውስጥ ለመጨረስ ነው set የምታደርጉት ማለት ነው። በ3 ደቂቃ ውስጥ ለማንበብ ትሞክሩና የደረሳችሁበት ላይ ድረሱ። ከዛ በኋላ አትድረሱ፣ 3 ደቂቃ ላይ ላትደርሱ ትችላላችሁ። 3 ደቂቃ ተኩል ላይ ጨርሳችሁ እንበል። ሁለተኛው ላይ ሶስተኛ ስትሞክሩ ግን ምንድነው የምታደርጉት? 2 ደቂቃ ላይ ለመጨረስ ነው የምትሞክሩት። ቢሳካም ባይሳካም የመጀመሪያው ግብ daily ይሄን ነገር እያደረግነው ስንመጣ surely speed ኣችሁ በደንብ አድርጎ ይጨምራል ማለት ነው። So በዚህ መልኩ passage ን ቶሎ አንብቦ ቶሎ ተረድቶ ወደ ፈተና የመግባት፣ ይሄ ሌሎቹ ቴክኒኮች ሁሉ ያስጥለናል። በነገራችን ላይ ይሄ ለምሳሌ passage ስትሰሩ መጀመሪያ skimming፣ ከዛ ብዙ ቪዲዮዎች ላይ ያለው እነዚህን ሁሉ ሊያስጥለን የሚችል system ነው ይሄ። በጣም fast ከሆን passage ስናነብ ለምንድን ነው skim አድርጎ ጥያቄ ላይ መልስ መፈለግ ምናምን ላያስፈልገን ይችላል። እነዛ ቴክኒኮች በጣም ጠቃሚ ናቸው። እናንተም ትጠቀሙባቸዋላችሁ፣ አትጠቀሙባቸው እያልኩ አይደለም። ነገር ግን እነዛን ሁሉ ቴክኒኮች ለመጠቀም በጣም fast መሆን ስለሚያስፈልገንና የእነዛን ሁሉ ቴክኒኮች ጥቅም አንድ ላይ የያዘ ቴክኒክ ስለሆነ ነው የጂም ኩዊክን ቴክኒክ ለእናንተ ያቀረብኩላችሁ ማለት ነው። So በዚህ መልኩ ብትጠቀሙ በጣም ተጠቃሚ ትሆናላችሁ ብዬ አምናለሁ። የመጨረሻው ሁለቱን ካነበባችሁ የቀረ ምንድን ነው? Vocabulary ነው። Vocabulary basic ነገር ነው። አንደኛ እንደ exam ብቻውን አለ። ያን vocabulary ለመስራት ግዴታ vocabulary ማወቅ ያስፈልጋል። ነገር ግን ብዙ ተማሪዎች ጋር ማየው ችግር vocabulary ስታጠኑ ያ ያነበባችሁት ቃል ምንድን ነው ትርጉሙ ተብሎ exam ላይ ይመጣል ብላችሁ አስባችሁ ከሆነ ይሄ መሸወድ ነው። እንደዛ expect አናረግም። አሁንም እኔም ይሄን የጥናት ቴክኒክ ስነግራችሁ ያን expect ታደርጋላችሁ ብዬ አይደለም፣ በዛ መልኩም ታጠናላችሁ ብዬ አላምንም። ከዛ አንጻር ሳይሆን ይሄን የምነግራችሁ vocabulary የምታጠኑት ጥያቄው ላይ እንኳ ባይወጣ ካሉ ምርጫዎች ውስጥ የተወሰኑ ነገሮችን የማወቅ probability ያችን high ነው የሚሆነው። High ስለሚሆን እያየን አመዛዝኖ ለመመለስ በጣም support ስለሚያደርገን ነው ማለት ነው። So እንዴት vocabulary እናጥና? Vocabulary ማጥናት የምትጀምሩት grammar ኡን ማጥናት ስትጀምሩ እኩል ነው። ይሄ ማለት መጀመሪያ ታጠናላችሁ ያልኳችሁ grammar ነው አይደለ? So እኩል ነው። Grammar ስታጠኑ vocabulary ማጥናት ትጀምራላችሁ። How? በየቀኑ አምስት አምስት ቃል ብታጠኑ፣ በየቀኑ አምስት አምስት word ኦች ብታጠኑ፣ እነዛን word ኦች ያው ሸምድዱ እያልኩ አይደለም። ጠዋት ላይ አምስት word ያዛችሁ እነዛን word ኦች sentence ትሰሩባቸውና እነዛን sentence ኦች እያብሰለሰላችሁ ቀን ትውላላችሁ ማለት ነው። ይሄ ማለት ሌላ ነገር አታጠኑም እያልኩ አይደለም። የሆነ ነገር አጠናችሁ፣ ለምሳሌ physics or geography አጠናችሁ፣ ሌሎች ትምህርቶችም ማለት ነው። ካጠናችሁ በኋላ social ም ሆኖ natural ለማለት ፈልጌ ነው። በምትኖራችሁ break ያን ቃል ያን sentence ታነቡትና word ኦቹን ለመያዝ ትሞክራላችሁ። በቀን አምስት፣ በሳምንት አምስቱን ቀን ይህን ቴክኒክ ብትጠቀሙት አምስት ቃል ለ5 ቀን 25 ቃል ይመጣል ማለት ነው በሳምንት። ቅዳሜ ደግሞ revision ነው። So revise ስታደርጉ 25ቱንም ቃል የሳምንቱን አንዴ revise ታደርጋላችሁ። በጭንቅላታችሁ እየያዛችሁ ሄዳችሁ ብለን እናስብ። So በሳምንት 25 ቃል ከያዛችሁ በወር 100 ቃል ትይዛላችሁ ማለት ነው። ለፈተና ካለው ጊዜ አንጻር አሁን ላይ roughly ባለው መረጃ፣ rough መረጃ ነው ማለት ገና ሙሉ በሙሉ አልታወቀም፣ ግን ወደ ሰኔ 15 ይሆናል ተብሎ ፈተናው ይጠበቃል። ከሰኔ 15 እስከ ሰኔ 18 ውስጥ ፈተናው ይሰጣል ተብሎ ይጠበቃል። በዛ ጊዜ የሚሆን ቢሆን ፈተና ከ6 ወር ከ15 ቀን በላይ ያላችሁ ማለት ነው። Let's assume እናድርግ፣ ስድስቱን ወር ብቻ እንውሰድና በወር 100 ቃል ካወቃችሁ በ6 ወር 600 ቃል ታውቃላችሁ ማለት ነው። እነዚህን ቃላት ማወቃችሁ አንደኛ እንግሊዘኛ በደንብ እንድታውቁ ያደርጋችኋል። ለምን? Grammar እያጠናችሁ ነው። እነዚህን ቃላት እያስገባችሁ grammar ኡ ላይ መጠቀም ትችላላችሁ። So grammar ኡ ላይ እነዚህን ቃል እያስገባችሁ ስትጠቀሙ እነዛን ቃላት ከራሳችሁ ጋር ታዋህዷቸዋላችሁ ማለት ነው። So እንግሊዘኛ ትችላላችሁ በደንብ አድርጋችሁ፣ ለ exam በደንብ ትዘጋጃላችሁ፣ ለ vocabulary። እነዛ ቃላቶች ራሳቸው ምን ምን ይባላሉ ተብለው ባይመጡ እንኳ ከምርጫ ውስጥ ግን በእርግጠኝነት የምታውቁት ቃል መምጣቱ አይቀርም። የሆነ የምታውቁት ቃል ይመጣል። አብዛኛው ደግሞ እንደምታውቁት vocabulary ስታጠኑ more focus የሚደረገው እነዚህ ጥሬ ቃላት ላይ ሳይሆን እንደዚህ adverb፣ adjective የመሳሰሉ ቃላት ላይ focus ማድረግ ይመከራል። ያው እንደዚህ አይነት ነገሮች ላይ exam ኦች ስለሚበዙ ማለት ነው። So እኛ ይህን ታሳቢ በማድረግ በየሳምንቱ 25 25 ቃል ቴሌግራም ቻናላችን ላይ post እናደርግላችኋለን። እነዛን ቃላት እናንተ አምስት አምስት ከፋፍላችሁ በሳምንቱ አምስቱን ቀን ታነቧቸዋላችሁ። ከዛ በነዛ sentence ትሰራላችሁ። Sentence ራሳችሁ እንድትሰሩ ነው የምፈልገው። Search አድርጋችሁ በነዛ ቃላት ማለት ነው። መስጠት ይቻላል sentence ኡን፣ ግን እናንተ search በማድረግ ውስጥ እነዛን ቃላት መልመድ ስለምትችሉ፣ ሙሉ በሙሉ ማወቅ መረዳት ስለምትችሉ አምስቱን ቃላት በየቀኑ እየያዛችሁ በወር 100 ቃል የመያዝ challenge ከዛሬ ትጀምራላችሁ ማለት ነው። በዚህ መልኩ ሶስቱን ነገሮች cover አደረጋችሁ ማለት ነው። Grammar ሸፈናችሁ፣ passage reading speed አሻሻላችሁ፣ vocabulary ቻላችሁ። እንግሊዘኛ ከነዚህ ውጭ ምንም የለውም። ከነዚህ ውጭ እንግሊዘኛ የሚባል ነገር የለም። So እነዚህን ካወቃችሁ ለ exam ሙሉ በሙሉ ብቁ ሆናችሁ ማለት ነው። So በመጀመሪያው አንድ ወር እና ወር ከ15 ቀን ብትችሉ ማለት ነው grammar section ኑን ለመጨረስ ሞክሩ። ካልቻላችሁ ወደ 2 ወርም ልትገፉት ትችላላችሁ። ምክንያቱም ካለው ጊዜ አንጻር የተረፉትን 4 ወራት passage reading፣ grammar ኡን revise እያደረጋችሁ vocabulary ዎቹን እያዋሃዳችሁ ለመጠቀም በቂ ጊዜ ስለሚኖራችሁ ማለት ነው። So በዚህ መልኩ ብታጠኑ ተጠቃሚ ትሆናላችሁ ብዬ አስባለሁ። ጥሩ ጊዜ እንዳሳለፍን ተስፋ አረጋለሁ። በጣም አስፈላጊ ነገርም አግኝታችኋል ብዬ አምናለሁ። ማንኛውም comment ወይም ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment section ላይ ያሳውቁኝ። ያንን አደርግላችኋለሁ ወይም ሰራላችኋለሁ። መልካም ጊዜ፣ መልካም ጥናት። ዊንጓን አካዳሚ ሁሌም የተማሪዎቻችን ምርጫ ነው።